السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ረውደቱል ባዲን እንቀጥላለን። وعن ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: من تشبه بقوم فهو منهم. أخرجه أحمد بإسناد حسن. ከአብደላህ እብን ዑመር ረዲየላሁ አንሁማ፣ አላህ መልካም ስራቸውን ይውደድላቸውና፣ ከአላህ መልእክተኛ ተይዞ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ምን አሉ? መን ተሸበሃ። ዋናው ጥያቄ ይሄ ነው። ተሸቡህ ማለት መመሳሰል ማለት ነው። መን ተሸበሃ የተመሳሰለ፣ ቢቀውሚን ከህዝቦች ጋር የተመሳሰለ። ህዝቦች ሲባል እዚህ ጋር የተፈለጉበት እነማን ናቸው? እነማን ናቸው? አልየሁድ ወነሷራ፣ ከእስልምና መንገድ ውጭ ያሉት በጠቅላላ ህዝቦች ተብለው በዚህ ሐዲስ ተጠርተዋል። ከህዝቦች ጋር ከእስልምና ውጭ ካሉት ሰዎች ጋር የተመሳሰለ ፈሁወ ሚንሁም፣ እሱ እኮ ከነሱ ነው። ለምን? እስልምና ለህይወት በጠቅላላ የሚሆን መመሪያ ነው ብለናል አላልንም? ያ መመሪያ እያለ ማለት ነው። ይሄን መመሪያ ትቶ በተግባርም ይሁን በንግግርም ይሁን በምንም ነገር ይሁን በነዛ ሰዎች የሚመሰጥና ከነሱ ጋር የሚመሳሰል ሰው ምንድነው? ከነሱ ነው ተባለ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት። ስለዚህ እኛ ልንወድ ልንመሳሰል የሚገባን በቁጥር አንድነት ነቢዩ ሰለላሁ ዐለይሂ ወሰለምን። ነቢዩ እኮ እንዲህ ነበር የሚበሉት፣ ስለዚህ ከኛ ምን ይጠበቃል? ያንን ፈልጎ ያንን አበላል መብላት። ነቢዩ እኮ እንዲህ ነበር ይህንን ነገር የሚወዱት፣ እሳቸው የወደዱትን መውደድ፣ የጠሉትን መጥላት። انتبه ወንድሜ ነቃበል። أخرجه أحمد፣ ኢማሙ አሕመድ ዘግበውታል። بإسناد حسن። 53ኛ ሐዲስ። وعن ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: خالفوا المشركين، أحفوا الشوارب وأوفوا اللحية. متفق عليه. አሁንም ከአብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና አሉ፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ምን አሉ? ኻሊፉል ሙሽሪኪን። ሙሽሪኪን ማለት ምን ማለት ነው? አጋሪያን። ኻሊፉ ተቃረኗቸው፣ ተጻረሯቸው። ምን በማድረግ? አሕፉ ሸዋሪብ። ሸዋሪብ ማለት ምን ማለት ናት ብለናል? ቀድሞ ቀመስ። እቺ ምን አድርጉ? ቀንሱ፣ በደንብ ቀንሱ። ስንት ቀን ተደርጎላታል ብለናል? 40 ቀን። ከ40 ቀን እንዳያልፍ ብለናል አይደል? እሷም ምን አድርጉ? ቀንሱ፣ ከላይ ያለችውን የላይኛው ከንፈር የምትባለዋም ማለት ነው። ወአውፉ ሊሕያ፣ ጺማችሁን ደግሞ ምን አድርጉት አሉ? በደንብ አድርጋችሁ አፋፉት አሉ። ከጺም የሚነካ ነገር የለውም። ከላይኛው ከንፈር ካለችውስ እሷ ደግሞ ምን ትደረጋለች? ትቀነሳለች በደንብ ማለት ነው። ከሃዲያንስ ምን ያደርጋሉ? እሷን ለብቻ ያሳድጓታል ማለት ነው። ስለዚህ እሷን እንቀንሳለን፣ የት ያለችውን? ከላይ ያለችውን። ይሄ ግን ምን አይደረግም? ወንድ ልጅ ሆኖ ጺሙን ሊነካ አበደን አይገባውም፣ አይገባውም። ጺም ማሳደግ የዚህ ኡማ ብቻ አልነበረም። ነቢየላህ ሃሩን ወንድማቸውን ነቢየላህ ሙሳን ምን አሏቸው? ነቢዩ ሙሳ ዓለይሂ ሰላም የሃሩንን ጺም ሲይዙት ምን አሉ? ላ ተእኹዝ ቢልህየቲ፣ ጺሜን አትያዘው አትጎትተው አሉ። ከዚህ ምን ተረዳን? ጺም ያላቸው ሰዎች ነበሩ ከኛ በፊት የነበሩትም ህዝቦች ማለት ነው። መሪዎቻቸው ይኸው ሙሳና ሃሩን፣ ሙሳ የሃሩንን ጺም እንዲህ ሲጎትቱ ማለት ነው። ልብ በል፣ ነቢዩ ሰለላሁ ዐለይሂ ወሰለም ጺማቸውን ያሳድጉ ነበር። እኛ ማንን ማናሳድገው? በጣም እኮ ያሳዝናል። ይሄ በሸይጣንና በምዕራባውያን የተረታ ስነ ልቦና እኮ መጥፎ ነው። ነቢይ ያለኝ ያለ ሰው ምንድነው እንዲያደርግ የሚጠበቅበት? ነቢዩን ሰለላሁ ዐለይሂ ወሰለምን ዱካ በዱካ መከተል ነው አይደለም? ጆን ሲላጭ ይላጫል። ሹፍ፣ ጆን ሲላጭ ይላጫል። ማይክ ሲያሳድግ ያሳድጋል። ቶማስ ኦ ሲያደርግ ኦ ያደርጋል። እንደው ይሄ በአቅል ነው? ጤነኛ ሰው ነው ይሄን የሚሰራው? ሙስሊም ነኝ ያለ ሰው የነ ቶማስ መንገድ አይጠቅመውም፣ የነ ጆን መንገድ አይጠቅመውም።
የማን መንገድ ሲቀር? የነቢዩና ሰለላሁ ዐለይሂ ወሰለም ማአ ሶሃበቲል ኪራም፣ እነዚያ የተከበሩ ሶሃባዎች መንገድ ጭምር ማለት ነው። ነቃበል። ሙተፈቁን አለይህ፣ ቡኻሪና ሙስሊም ዘግበውታል። 54ኛ ሐዲት፣ وعن ابن عباس رضي الله عنه قال: لعن رسول الله صلى الله عليه وسلم المتشبهين من الرجال بالنساء والمتشبحات من النساء بالرجال. أخرجه البخاري። ይሄም ከባድና አስደንጋጭ ሐዲት ነው። ከማን? ከኢብን አባስ፣ አብደላህ ኢብን አባስ፣ አላህ መልካም ስራቸውን ይውደድላቸው። ቃል አሉ እኮ እሳቸው፣ ለአነ ረገሙ፣ ማን? ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እኮ ረገሙ። አልሙተሸቢሂነ የሚመሳሰሉትን። ቅድም መን ተሸበሀ ቢቀውሚን ነው አይደል ያልነው? ከህዝቦች ጋር የተመሳሰለ። አሁን ምን ልናይ ነው? አልሙተሸቢሂነ ተመሳሳዮችን፣ ሚን ሪጃል ወንድ ሆነው የሚመሳሰሉን፣ ከማን ጋር? ቢኒሳ ከሴት ጋር የሚመሳሰሉ፣ ወንድ ሆነው እንደ ሴት act ለማድረግ የሚሞክሩ ማለት ነው። ይቺ የመጨረሻ ጥፍራቸውን፣ የመጨረሻ ጣታቸውን ጥፍር አሳድገው እንዲህ እንዲህ ምናምን የሚሉ ወንድ ልጆች አሁን አያሳዝኑ? ይሄ የተረገመ ስራ። ወንድ ልጅ ምን ሲሆን ነው የሚያምርበት? ወንድ ነው አይደለም? ጀግና ወንድ ሆኖ ድመት ፈራለሁ የሚል ወንድ ልጅ ጀግንነትን ጭምር ይዞ ነው ማደግ ያለበት። ሸሪዓ ወንድን ወንድ ሴትን ሴት ነው አይደል ያደረጋት? ተመልከት። አሁን ግን ባለንበት ጊዜ ወንድ ሆነው እንደ ሴት ልጅ ምን የሚያደርጉ፣ ሹሩባ የሚሰሩ አሉ የሉም? እንዲያውም ምን ብለው ነው ራሳቸው የሚቆጥሩት? እኛ እኮ የከተማ ልጆች ነን፣ አራዳዎች ነን ይላሉ። ወንድ ሆነው እንደ ሴት ልጅ ጆሯቸው የሚበሱ አሉ የሉም? በቃ የሆነ ነገር አለማቸው ሁሉ የሴት የሚመስል chapstick በየደቂቃው እያወጡ የሚቀቡ ወንዶች አሉ። إنا لله وإنا إليه راجعون። አሁን ሰው ክረምት ሆኖበት ከንፈሩ ተቆራርጦ ሊቀባ ይችላል። አሳስቦት እንደ ሴት 50 ጊዜ እንዲህ ፎቶ መስታወት እያወጣ ከስልኩ ላይ እንደዚህ ምናምን የሚል ወንድ አሁን ወንድ ነው? በአላህ ወንድ ነው? ስለዚህ ይኸው በሸሪዓ ተከልክሏል። ወንድ ልጅ ወንድ ነው መሆን ያለበት። ልብ በል። والمتشبحات ተመሳሳይ የሆነች፣ من النساء ከሴት፣ بالرجال በወንዶች ደግሞ የምትመሳሰል። እቺ ደግሞ በየሰፈሩ ምን ያለች ናት? እኔ እኮ ከወንዶች ጋር ኳስ እጫወታለሁ ችግር የለብኝም ምናምን የምትል ወንዳ ወንድ የሚባሉ ሴቶች አሉ የሉም? ዝም ብለው ሴት ልጅ የት ነው ቦታዋ? ቤት ሴቶች ጋር እንጂ ወንድ መሃል ተቃቅፋ እየሄደች ጠቅ አርጉልኝ እስቲ ለእኔ ምናምን ስትል አሁን ያስነውራል አያስነውርም? ሴትና ወንድ በሸሪዓ ሊቀላቀሉ አይገባም። እሳትና ጭድን ማቀላቀል ስለማይቻል፣ ጭድ አንድ ቤት ሙሉ ጭድ እሳት ብትለኩስበት ምን ይፈጠራል? አንድ ክብሪት ቤቱን ሊያነደው ይችላል አይችልም? የወንድና የሴት ጉዳይ ይሄ ነው። ሸሪዓ ከልክሎናል። ስለዚህ ወንድ ሆኖ በሴት፣ ሴት ሆኖ በወንድ የሚመሳሰል ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ረግመውታል። አኽረጀሁ ልቡኻሪ፣ ኢማሙ ቡኻሪ ዘግበውታል። 55ኛ ሐዲት፣ وعن عبد الله بن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: إن أشد الناس عذابا يوم القيامة المصورون. متفق عليه. ከአብደላህ ኢብን መስዑድ አላህ መልካም ስራቸውን ይውደድላቸውና ቃል አሉ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። ኢነ አሸደ ናስ፣ አሸደ ናሲ አዛበን ማለት ከሰዎች ሁሉ ብርቱ ቅጣት የሚያጋጥማቸው መቼ? የውመል ቅያመቲ የቅያማ ቀን እነማን ናቸው? አልሙሰዊሩን ቀራጮች ናቸው፣ ሰዓሊዎች ናቸው፣ ፎቶ አንሺዎች ናቸው። ሶስቱንም ያዝ። ቀራጭ ማለት ልክ ይሄ ህይወት ያላቸውን ነገሮች በእንጨት ቀርጾ ምንም ሐውልት የሚሰራ ማለት ነው። አንድ። ሁለተኛ ሰዓሊ፣ በስዕል ህይወት ያላቸውን ነገሮች ሚስል። ሶስተኛ በእርሳስ ሳልከው በፎቶ አነሳኸው ፎቶ አንሺ ራሱ ምን ውስጥ ይገባል? እዚህ ውስጥ ይገባል። በሸሪዓችን ምስል ይሄው እንዲህ አይነት ቅጣት አለው። ሀታ ፎቶ ሆኖ የተፈቀደው የትኛው ነው? ለመታወቂያ፣ ለፓስፖርት፣ አራት ነጥብ። ከዛ ውጭ ዛሬ በዘመናችን እንደምናየው ሰው እየበላ ራሱን ፎቶ የሚያነሳው፣ በየቦታው ሰው ፎቶ በከተማ በዝቷል አልበዛ? ቀጭ ቀጭ ቀጭ። ሀታ ይሄ የዱርዬ ስራ፣ ይሄ የተረገመ ስራ ምን ውስጥ ድረስ እስኪመጣ ድረስ ደርሰናል። ሰዎች ሰላት ቆሞ ፎቶ ይነሳሉ። እጃቸው እንዲህ ብለው ዱዓ እንደሚያደርግ ሰው ማለት ነው። ካዕባ ጠዋፍ እያደረጉ አንሳኝ አንሳኝ፣ ለድሆች ብር ሲሰጡ አንሳኝ አንሳኝ። ላኢላሃ ኢላላህ። ስለዚህ የፎቶን ነገር እንጠንቀቅ። ከፊሎች ምን ይላሉ? ስዕልና ፎቶ ይለያያል ይላሉ። ያኛው በእጅ ነው የሚሳለው፣ ይሄኛው ደግሞ በቃ ራሱን እንደማንሳት ነው ይላል። ወላሂ ውሸት። የምታነሳበት ጉዳይ ምንድን ነው? ምን ነው? ጭራሽ ደግሞ የማይፈቀድ ሌላ ነገር ልንገራችሁ። በ Photoshop ፎቶ መነካካት። Photoshop የሚባል ሶፍትዌር አለ። አላህ አሳምሮ ነው አይደለም የፈጠረን። ፎቶ ቤት ያሉት ምን ያደርጋሉ? ፎቶ ያነሱህና እንዳለ በቃ ብጉራት ቀር ምናት ቀር ሙልጭ አድርገው በሶፍትዌሩ አጥፍተውት የተወለወለ ሌላ ሰው ያስመስለዋል። በዚህም የተነሳ የብዙ ሰዎች ትዳር እየተናጋ ነው። በተለይ ውጭ ሀገርና እዚህ ሀገር ያሉ ሲተዋወቁ ፎቶሽን ላኪልኝ፣ ፎቶ ላክልኝ ይባባሉና የ50 ዓመቱ ሽማግሌ የ25 ዓመት ጎረምሳ ሆኖ ቁጭ ይላል። ሴቷም እንደዛው። ከዛ ልክ ትዳር ከገቡ በኋላ ኧረ እኔ እንዲህ አልመሰልሽኝም ነበር፣ ፎቶ የላክሽው ትዝ አይልሽም ወይ ምናምን ይባባላሉ። ሹፍ ጨዋታ። አስለን ለትዳር በፎቶ አይደለም። አላህ የፈቀደው ምን እንዲሆን ነው? እንዲተያዩ ነው። ለትዳር እስከሆነ ድረስ ተያይተው መህረም ባለበት እንዲጋቡ እንጂ እንደዚህ በ fake Photoshop እየተሰራ እየተላከ ከዛ በኋላ ልጅ መበተን፣ የማይሆን ነገር ውስጥ መግባት ሸሪዓችን ጭራሽ አይፈቅደውም። ስለዚህ የፎቶን ነገር ተጠንቀቁት። ገርሞ የሚገርመው ግን ቁርአን ሂፍዝ ትምህርት ቤት ነው ተብሎ ምን እያየን ነው? ተማሪዎች የሚመረቁበት ቀን ነው። ስለዚህ ሱፍ እናስለብሳቸው ይባላል። አስለን ቁርአን የጨረሰ ሰው ጀለብያ ቢለብስ፣ የነቢዩን ውድ ልብስ ምን ይሆን ነበር? ልብ በል፣ እኛ አሁን ሱፍ ከመልበሳቸው ችግር የለብንም። ከረባት ያለብሷቸዋል። ከዛ አንዳንድ ቁርአን ይሰጣቸውና ቁርአኑን ልባቸው ላይ አድርገው እንደ ወታደር ተርታ ስሩ ይባላሉ። ተርታ ሰርተው በጎን በኩል ቀጭ። ቁርአን ሐፊዞች ምን ይነሳሉ? ፎቶ ይነሳሉ። ይህ ፎቶ መነሳት ደረጃውን ይዤ ዛፉን ተንጠልጥዬ፣ ይሄ ሁሉ የምን ስራ ነው? የዱርዬ ስራ ነው። የዲን ሰዎች ሊርቁ የሚገባቸው፣ ሙስሊሞች ከፎቶ ሊርቁ ይገባቸዋል። ዛሬ በሚያሳዝን ሁኔታ ሰርግ ነው ተብሎ በተለይ ባል አግቢው ማለት ነው፣ ሚዜዎቹ እየመጡ ሚስቱን ይደገፉለታል። ድግፍ ቀጭ። የሰው ሚስት እኮ ነው የሚደገፉት፣ ያቅፏታል። ከዛ ሚዜዎቹ ደግሞ ወንድ ሴት፣ ወንድ ሴት፣ ወንድ ሴት ስምንት ዘጠኝ የሆኑና ደገፍ ገፍ ብለው ከአንድ አባት ከአንድ እናት የተወለዱ ናቸው እንዴ? አይደሉም። ይሄ ሁሉ የዱርዬ ስራ ነው። አጅነቢ ሴትና አጅነቢ ወንድ እንዲህ የተነካኩ ፎቶ መነሳት። لا حول ولا قوة إلا بالله። ወላሂ ዲን እኛን ስነ ስርዓት ሊያስይዝ ነበር የመጣው። ዱርዬዎች ግን ምን ያርጉ? በዲን ስም የሚሰራ ዱርዬነት አለ። ጃሂሉ ስታስተምረው ይነቃል፣ ቢያንስ ወንጀል መሆኑን ያውቃል። በዲን ሽፋን የመጡት ሰዎች አሉ። ምን ችግር አለ? ዋናው ንያችን ነው። ሴት አጠገብ ቆመው የሚነሱ አሉ። لا إله إلا الله። አይ ወንድ ልጅ انتبه፣ ይሄ ሁሉ ይሄው እንዲህ አይነት ከባድ ቅጣት የመጣበት ነው። ፎቶ አበደን ከመታወቂያና ከፓስፖርት ውጭ እንዳትነሱ። ይሄ ለትምህርት ቤት ትራንስክሪፕት እንዲህ ለወሳኝ ጉዳይ ብቻና ብቻ እንጂ ለመንጃ ፍቃድ፣ ለነዚህ ለነዚህ ነገሮች እንጂ እንዳትነሱ። ይሄም ምን ስለሆነ ነው? በዶሮራ ጊዜ ክልክል የሆኑ ነገሮች ይፈቀዳሉ የሚል ምን ስላለ ነው? ሸሪዓ ስላለ ነው። 56። وعن ابن عباس رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: كل مصور في النار يجعل له بكل صورة صورها نفسا فتعذبه في جهنم. متفق عليه. ከኢብን አባስ አላህ መልካም ስራቸውን ይውደድላቸው አሉ፣ ሰሚዕቱ ሰምቻለሁ፣ ረሱለላሂ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ يقول ሲሉ كل مصور ሁሉም ሰዓሊ፣ ሁሉም ቀራጭ፣ ሁሉም ፎቶ አንሺ في النار የእሳት እኮ ነው አሉ። يجعل له ይደረግለታል እኮ ለሱ ለማ ለቀራጩ፣ ለሰዓሊው፣ ለፎቶ አንሺው بكل صورة በእያንዳንዱ ስዕል በሳለው በቀረጸው ባነሳው ልክ صورها نفسا ነፍስ ይደረግለታል አሉ። فتعذبه في جهنم ጀሃነም ውስጥ ትቀጠዋለች። ልብ በል፣ ባነሳው ፎቶ ልክ፣ በሳለው ስዕል ልክ፣ በቀረጸው ቅርጽ ልክ ማለት ነው። የፎቶን አደጋ ተረዳችሁ ወንድሞቼ? እንዲህ አይነት አስፈሪ ነገር እያለ የሰው ልጅ እንዴት ይዳፈራል? የሚፈቀደው ለደሩራ ነው ተባለ። ዛሬ ግን በርዝዴይ ልናከብር ነው፣ የተጋባንበት ይሄን ያህል ዓመት፣ ልጃችን የተመረቀበት ቀን፣ አረ የምርቃት ቀንማ አይቀርብኝም፣ ዲግሪ አይደል እንዴ? ለቅሶ ቤት አይደለም እኮ፣ ይሄን ያህል ሞቅ ሞቅ አርጉት እንጂ ይዘፈን፣ ብልጭ ብልጭ አርጉት እንጂ ፎቶውን። إنا لله وإنا إليه راجعون። አላህ በሚመሰገንባቸው ቀኖች በጠቅላላ እሱ ሲታመጽ ይታያል። በኢድ ቀን አላህ ይታመጻል። በሰርግ ቀን አላህ ይታመጻል። ሰው ዲግሪ፣ ማስተርስ፣ ዶክትሬት ቢይዝ ተመስጋኙ ማን ነው? ከኛ የሚጠበቀው ምን ነበር? በተግባር እሱን ማመስገን ነበር አይደል? በሚያሳዝን ሁኔታ ሴቶችን እያቸው። ደህና የምትባለዋ ሴት ዊግ የምትሰራው መቼ ነው? የሰርጌ ቀን ነው ትላለች። አረ ምናምን ስትባል እንዴ አንድ ቀን በህይወት ዘመን አንድ ቀን የምትገኝ ትላለች። በህይወት ዘመን አንድ ቀን እንዲያው የምትገኝ ሰው እድሜ ልኩን እኮ አያገባም አይደል? ባገባ ቀን ግን ምን ይሆናል? ጌታዬ ሆይ ተመስገን፣ ፍሬ ለማየት ልታበቃኝ ነው አይደለ? ዝሙት ውስጥ ሳልገባ ወንድ ጋር ለመጋባት አበቃኸኝ አይደለ? فلله الحمد፣ አንተን ሳላምጽ አንተ በፈለግከው መንገድ ኒካሁ እንዲደረግ ማድረግ አለብኝ ማለት ሲገባት፣ ዛሬ ግን ታያለህ። ቅንድባቸውን ይቀነደባሉ፣ ደረታቸውን ገልጠው ይወጣሉ። ቬሎ ማስጎተት አለብኝ ይላሉ። አሻጃግሬ አምስት ስድስት ቬሎ ከኋላ ሚዜዎቿ ይዘውላት ከርፈፍ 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 በመንገድ ላይ። ይሄ ለእሷ በጣም የሚያስደስታት ቀን ነው። ተመልከት፣ ከቤቷ ተሰትራ አባቷ ለባልየው ሰው ሁሉ ዞር ባለበት መኪና ውስጥ ቢያስገባለት ይሄ ነበር አልነበረም? ያገባት አንድ ሰው የሚያያት ሺህ ሰው፣ የሚያጣጥማት ባይኑ፣ የሚበላት የሚቆረጥማት ከሺህ ሰው የበለጠ። ያገባት ግን አንድ ሰው ነው። ልብ በል። የአይን ዝሙቱ ምንድን ነው አለ? ለምን ትስቃላችሁ? እኔ እኮ የሚገርመኝ በጣም እኮ የሚያሳዝን ጉዳይ ስለሆነ ነው። የአይን ዝሙቱ ምኑ ነው? ማየቱ አይደል? የሰርግ ቀን ማለት ነው። ሰዎች ሁሉም ሰው ለመተያየት ይመስልሃል በቃ የሚሄደው፣ ያገባውም ያላገባውም ቷ ብሎ ዘንጦ ይሄዳል። ሽቶ ሚጠራ ወላ የሴት ወላ የወንድ፣ deodorant ኡ፣ ሎሽኑ፣ ይሄ እኮ ነው ወደ ዝሙት መጣራት ማለት። ግዴታ አንድ ሴት መንገድ ላይ ቆማ ስንት ነው አንቺ አዳር ምናምን መባል የለባትም እኮ። እንዲህ ነው አሉ በከተማ ብልግና የሚጠየቀው። ሴቶች ማታ ሰው ሁሉ ወደ ቤቱ ሲገባ ምን ያደርጋሉ? መንገድ ላይ የሚቆሙ ሴቶች አሉ ይባላል። በዚህ በቦሌ በምናምን በዛ አላህ የጠላቸው ሰፈሮች አሉ። አላህ ያስተካክላቸው። ዛሬ ገንዘብ ሳይከፈላቸው ወደ ዝሙት የሚጣሩ ስንትና ስንት ሺህ ሴቶች አሉ። ከአግቢዋ ሴት ጀምሮ ማለት ነው። ከሚዜዎቿ ጀምሮ፣ ከአጃቢ ተብዬዎቹ ጀምሮ ማለት ነው። አንድ ወንድ ለሚያገባት ሺህ ወንድ ቅርጥፍጥፍ አድርጎ ይበላታል። إنا لله وإنا إليه راجعون። እንመከር ሲባል ባካታቸው አታጨናንቁን፣ ዲንገር ነው ይላሉ። ዲንገር ነው ማለት አላህን አምጽ ማለት ነው። ወንጀል እኮ ሊያስደነግጠን ቆዳችንን ቆንጠጥ ሊያደርግ ነው የሚገባው። ዛሬ ወንጀል ተለመደና ጭራሽ ማንን ተጠንቀቁት ይባል ጀመር። ወንጀልን ራቁ የሚሉ ሰዎችን ተጠንቀቋቸው እነዚህን ይባል ጀመር። እንተቢህ፣ እንዲህ አይነት ሰርግ ልንደርስ አይገባንም። ጭራሽ የጠራን ሰው ካለ እና ልናሳውቀው ይገባል ቀድመን። መንዙማ የሚባለው ያ አመፅ አለ ወይ ሰርግህ ላይ? ካለ አልመጣም። ዝምድናውን መቁረጥ አይደለም፣ ቤትህ መጥቼ ሰላም እልሃለሁ። አራት ነጥብ። ሴትና ወንድ ትደበልቃለህ ወይ? ዘፈን ታሰማኛለህ ወይ? ይሄን ይሄን የምታደርግ ከሆነ والسلام عليكم ورحمة الله። لا طاعة لمخلوق في معصية الخالق። ፍጡራንን መታዘዝ አይቻልም አላህ በሚታመጽበት ጉዳይ ብለናል። ዝምድና ነው፣ shame ነው፣ ጓደኛዬ ነው የሚባል ነገር የለም። ጠይቁ፣ ሰርጉ ምን አይነት ነው? መጀመሪያ ሰርግ ቤት ሄደህ ልብህን አበላሽታው፣ ልብህን ነድፋው፣ በአንዷ ሴት ሳይሆን በሺህ ሴት ተነድፈህ ቀልብህ ጠፍቶ ያፈዝከው ቁርአን ከሚጠፋብህ አርፈህ ቤት ቁጭ በል። እኛ የምናውቀው በብዛት ምን ሲባል ነው? በየመስጂዱ ሴት ልጅ ከቤት አይውጣ ሲባል ነው አይደል? የማትነገር ሐዲት አለች። ነቢዩ صلى الله عليه وسلم ለወንዶች ምን አሉ? ቤት ይብቃ አሉት። ምን? ቤት ይብቃ። ወንድም ልጅ ያለ ሀጃ ከቤት መውጣት አይችልም። ቤት ይብቃ።
ሶሃባዎች ምን አሏቸው? መንገድ ላይ እንዳትቀመጡ አሏቸው። ሶሃባዎች ምን አሉ? መንገድ ላይ ከመቀመጥ መንገድ ላይ ከመቆም እኮ ቅሮት የለንም፣ መቆም አለብን አሏቸው። ስራቸው እንግዲህ እዛ መንገድ ላይ ሊሆን ይችላል። የአላህ መልእክተኛ ምን አሉ? ከቆማችሁ አይቀር አሏቸው። እነዚህ እነዚህን ስሩ ብለው ጠቆሟቸው። አንደኛ አይናችሁን ልትሰብሩ አሉ። ሴት ትሂድ ምን ትሂድ ላታይ፣ አንዴም ካየህ ላትደግም። ሁለተኛ በመልካም ልታዙ ነው፣ ከመጥፎ ልትከለክሉ ነው። ስለዚህ ይሄ ከቤት አትውጡ ምናምን የሚለው የሴት ብቻ እንዳይመስለን፣ እኛ ራሱ ጥቅም ከሌለው ከቤት መውጣት የለብንም። ሱቅ በር ላይ ቆመው የሚውሉ ሰዎች አሉ የሉ? በየሰፈሩ ያለ ስራ መቆም ክልክል ነው እየተባለ ማስታወቂያ የሚለጠፍባቸው ወንዶች አሉ የሉ? ሱቅ ምትመጣ ሴት የሚለክፉ አሉ የሉ? ወንድ ልጅ ወይ መስጂድ ወይ ቤቱ ወይ ስራ ቦታ፣ አራት ነጥብ። ከዛ ውጭ አስፋልት ለአስፋልት ሱቅ ለሱቅ ሀታ ከወንድ ልጅ አይጠበቅም። ወንድ ልጅም ቤቱ ይርጋ። 57ኛ፣ عن أبي طلحة رضي الله عنه عن النبي صلى الله عليه وسلم قال: لا تدخل الملائكة بيتا فيه كلب ولا صورة. متفق عليه. ከአቢ ጠልሓ رضي الله عنه عن النبي صلى الله عليه وسلم قال፣ ካላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አሉ። لا تدخل الملائكة መላእክቶች እኮ አይገቡም። لا تدخل አይገቡም፣ መላኢከቱ መላእክቶች እኮ አይገቡም። بيتا ቤትን እኮ አይገቡም። فيه ያ ቤት በውስጡ ያለው የሆነን كلب ውሻ ያለበት ቤትና ولا صورة ስዕል ያለበትን ቤት አይገቡም። لا إله إلا الله። ምን ይዋጠን? በየቤቱ አሁን በዚህ ነገር ተውጠናል አልተዋጥም? የግርግዳ ስዕል የሚለጥፉ ሰዎች ደግሞ አሉ። አያቴ እኮ ናቸው፣ ዘሬንማ ካዳት በላይ። ምኔን ምኔን? ዘሬን። ዘርህን ካድማን አለ ነቢዩ ሰለላሁ ዐለይሂ ወሰለም። ፎቶ አትለጥፍ፣ መላይካ ቤትህ አይገባም። ውሻ ደግሞ ቤታቸው የሚያስቀምጡ አሉ። ዘመናዊ ነን የሚሉ ሰዎች ማለት ውሻ ለጥበቃ ከሆነ ይፈቀዳል የሚል አለ። እርሻ ላይ የመሳሰለው ቦታ ላይ በውሻ ማስጠበቅ ትችላለህ። ከሚጠብቅ ውሻ ውጪ አድኖ ደግሞ የሚበላውን የተማረ ከሆነ መብላት ይቻላል ብለናል አይደል? ከሱ ውጪ በየቀኑ አንዳንድ ቂራአት ይቀነስበታል ከሰውየው ላይ ከሰራው መልካም ላይ አንድ። ሁለተኛ ይቺ የሳሎን ውሻ ምናምን የሚሏት አለች። አንዳንድ ሀብታሞች ቤት ፕሮቶኮል ድንክዬ ነው የሚሏት አለች እኮ አጭር ውሻ ሳሎን ምናምን የምትርመሰመስ ውሻ አፉ ይነጅሳል ሲጀምር። ውሻ በነካቸው ልብስ ነው የሚሰግዱት ማለት ነው እነዚህ ውሻ ቤታቸው ውስጥ የሚያሳድጉ። ስለዚህ ሙስሊምና ውሻ ምንም አይነት ግንኙነት የለውም። ነቢዩ ከልክለዋል። ልንከለከል ነው የሚገባው። ምስል ቤታችን ላይ መለጠፍ የአባቴ ፎቶ ነው፣ አባቴን ለማስታወስ እኮ ነው ምናምን ዋሌታቸው ውስጥ ፎቶ የሚይዙ ሰዎች አሉ። ላ እናቴ ናፈቀችኝ፣ ኧረ እንደዚህ የሚባል ነገር የለም። ሞታለች እኮ በልጅነቴ ፎቶዋ ብቻ ነው ያለው ምናምን። ይሄ ሁሉ የጅል ስራ ነው። እናቱ የሞተችበት ለእናቱ ቀብር ውስጥ መልካሙ እንዲደርሳት መልካም ይሰራል፣ ዱዓ ያደርግላታል። ከዛ ውጭ ምን አያደርግም? ፎቶ ማንጠልጠል እያወጡ መሳም ምናምን የሚባል ነገር የለም በሸሪዓችን። መላይካ ፎቶ ያለበት ቤት፣ ውሻ ያለበት ቤት አይገባም። ያላህ ባሪያዎች እንጠንቀቅ። ይኸው ከባይር ውስጥ ነው እየመጣ ያለው ማለት ነው ይሄ ስራ። 58ኛ፣ وعن عبد الله ابن عمرو رضي الله عنهما قال: لعن رسول الله صلى الله عليه وسلم الراشي والمرتشي. أخرجه أبو داود بإسناد صحيح. لعن رسول الله صلى الله عليه وسلم የአላህ መልእክተኛ እኮ ረግመዋል። الراشي ማለት ጉቦ ሰጪ ማለት፣ راشي ማለት ጉቦ ሰጪ፣ والمرتشي ጉቦ ተቀባይንም። ጉቦ መስጠትም መቀበልም በነቢዩ ሰለላሁ ዐለይሂ ወሰለም አንደበት የተረገመ ስራ ነው። انتبه። ጉቦ ማለት ለምሳሌ ሰዎች እዚህ ጋር ተሰልፈዋል፣ ሰልፍ ይዘዋል። አንተ ከኋላ መጣህ፣ ትተዋወቃላችሁ ከሰውየው ጋር ከሚሰራው ጋር።
ምናምን ተባባላችሁ፣ በአይንም ተጠቃቀሳችሁ። እንደገና ቀጥታ መጣህና ምን አደረክ? ሳንቲም አስገብተህ ዶክመንትን ሰጠኸው። ከዛስ እነዛ ሁሉ ሰዎች ተሰልፈዋል አልተሰለፉ? እሱ ምን ይላል? ይሄ ትላንትና ዶክመንቱን እንዲያርጌበት የሄደው ሰው ነው ምናምን ብሎ አንተ ሰጠኸው። እሱ ምን አደረገ? እሱ ተቀበለ። ዶክመንቷን ሲገልጣት ምን አለች? ብር አለች። ጉቦ ምንድነው መንግስት ብሎ የሚጠራው? ሙስና፣ ሙስና ማለት ነው። በእንግሊዝኛ corruption ይሉታል። ያለ አግባብ የሆነን ጥቅም ለማግኘት ስትል ያንን እዛ ቦታ የተሾመውን ሰውዬ በገንዘብ ማባበል ማለት ነው። አባብለህም ገንዘብ ስትሰጠው ጉቦ ሰጪ ትባላለህ። እሱም ደግሞ ምን ከአንተ ገንዘብ ሲወስድ ምን ይባላል? ጉቦ በይ ይባላል። 59ኛ ሐዲስ። وعن عبد الله بن عمر رضي الله عنهما قال قال رسول الله صلى الله عليه وسلم ما يزال الرجل يسأل الناس حتى يأتي يوم القيامة وليس في وجهه مزعة لحم. متفق عليه. ከዓብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸው አሉ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ማ የዛሉ ረጁል ሰውየው እኮ ከመሆን አይወገድም አሉ። ማ የዛሉ አይወገድም ማለት ነው። አረጁል ሰውየው ምን ከማድረግ፣ የስአሉ ናስ ሰዎችን ከመለመን አይወገድም እኮ። ምን ከመለመን? ሳንቲም ስጡኝ እያለ ሁሌ ከመለመን አይወገድም። ሐታ ቢሆን እንጂ የእትየ ቢመጣ እንጂ የውመል ቅያመቲ የቅያማ ቀን ቢመጣ እንጂ ወለይሰ ፊ ወጅሂሂ ፊቱ ላይ ሳይኖር ሙዝአቱ ለሕሚን ማለት ቁራጭ ስጋ እንኳን ሳይኖር የውመል ቅያማ ይመጣል አሉ። ምኑ ቀርቶ ማለት ነው? ስጋው እንዳለ ወልቆ በአጥንቱ ብቻ ይመጣል። ቁራጭ ስጋ እንኳን ሳይገኝበት ይመጣል። ከዚህ ምን እናያለን? የልመናን ክፋት እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የላይኛዋ እጅ ከታችኛዋ እጅ ትበልጣለች አሉ። የላይኛው እጅ የትኛው ነው? ሰጪ እጅ ማለት ነው። የታችኛው እጅ የትኛው ነው? ተቀባይ እጅ ማለት ነው። በሸሪዓችን በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ተነግሯል። መጥረቢያ ይዘህ ጫካ ገብተህ ምን አድርገህ ዛፍ ቆርጠህ እንጨት ለቅመህ እሱን ተሸክመህ መጥተህ ሸጠህ ብታገኝ ይሻልሃል ሰው ፊት ምን ከምትል ቆመህ ከምትለምን አሉ። ይህንን ይዘው አንዳንድ ሶሃባዎች አስደንግጧቸው ይሄ ሐዲት ምን ያደርጉ ነበር? ከግመላቸው ላይ፣ ግመል እንግዲህ ረዥም ነው። ከግመላቸው ላይ ግመሉን መግረፊያው እንጨት ቢወድቅባቸው ምን አይሉ? ከታች አቀብሉኝ አይሉ። ግመሏን ዝቅ አድርገው ወርደው እንጨታቸውን ራሳቸው ምን ያደርጉ ነበረ? ያነሱ ነበር፣ መግረፊያው ማለት ነው። ልብ በል፣ ልመና ያለውን ክፋት ነው የሚጠቁመው። ይህ ሲባል ግን አንድ ሰው ታሞ ለምሳሌ ታመመ ማለት አቅም አለው ለመስራት? የለውም። ወይም ደግሞ እሱ በሚሰራት በዱንያዊ ስራ የሚያገኘው ደሞዝ ለምሳሌ 2000 ብር ይሆናል። ሚስቱ ካንሰር ታመመችበት ወይ ኩላሊት ታመመችበት፣ ሕክምናው ስንት ነው የሚጠይቀው? አንዱ ሕክምና ብቻ 2000 ብር ይጠይቃል። ከዛም በላይ ማለት ነው። እሱ ወር ጠብቆ የሚያገኘውን አቅም አለው ይሄ ሰውዬ? የለውም። ምን ያደርጋል ይሄ ሰው? በተቸገረበት ቀድር ልክ ማለት ነው። ምን ያደርጋል? ወጥቶ ይለምናል። ሰዎችም ለሱ ሲሉ ሊለምኑለት ይችላሉ። ምን በማድረግ? እናውቀዋለን ጉዳዩን። ሚስቱ በኩላሊት ታማለች፣ ሚስቱ በካንሰር ታማለች። የሚያገኘው ገንዘብ ትንሽ ነው። ምን እናርግለት? እናዋጣለት፣ እንስጠው፣ ችግሩ እስኪቀረፍለት ድረስ ብሎ መለመን ይቻላል። ለሁሉ ነገር ሸሪዓ ድንበር አስቀምጧል። አንድ ሁለተኛ፣ ሰውየው ለምሳሌ እጅ እግሩ ጎዶሎ ነው፣ እጁ የተቆረጠ ነው፣ እግሩ መሄድ አይችልም። ይሄ ሰው ራሱ ማለት ነው ምን ድረስ መለመን ይችላል? የዕለቱ ቀድር ድረስ መለመን ይችላል። አንዳንዶች ግን እንደዚህ አይደሉም። የዕለት አይደለም ወር ሙሉ ሊበሉ የሚጠጡ የሚችሉበት ሂሳብ እያላቸው ሱስ ስለሆነባቸው ምን ያደርጋሉ? ይለምናሉ። በሸሪዓችን ልመና የተጠላ ይሄው እንዲህ አይነት ከባድ አደጋ ያለው ነገር ነው። እንጠንቀቅ። ሰዎች ልመና ውስጥ ከገቡ መውጣት አይችሉም ይባላል አብዛኛውን ጊዜ። ለምን? ታክስ ክፈል፣ ቫት ሪፖርት አድርግ ምናምን የሚላቸው የለም። ጠዋት ይወጣሉ፣ ፊታቸውን ታጥበው እጃቸውን ይዘረጋሉ። ሰው ሁሉ ጣል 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 ያደርግላቸዋል። ሰዎች ይሄን ስለለመዱ ነው ከልመና መውጣት የሚያቅታቸው። ልመና በሸሪዓ የተጠላ ነውር የሆነ ነገር ነው። ምን እናድርግ? እንራቅ፣ እንራቅ። የተቸገረ ሰው ደግሞ ስናይ እኛ እንኳን አቅሙ ባይኖረን እኛ ታማኞች እንሆንና ለሰው ግን ምን እንበል፣ ይህ ሰው እኛ እናውቃለን ተቸግሯል፣ እርዱት፣ እንርዳው ብለን ደግሞ እንጠቁም ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያድርገን። የነቢዩን ሰለላሁ ዐለይሂ ወሰለም ሱና ከሚረዱት ከሚተገብሩት ሰዎች አላህ ያድርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا